በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ገብረ መስቀል ሚዲያ ነው። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ማክሰኞና ዓርብ በሳምንት 2 ቀን የምንማማረው ስርዓተ ቤተ ክርስቲያን ከዚህ ቀጥሎ እንማማራለን። በባለፈው ትምህርታችን ስለ ተጨማሪው ካህን ዑደትና ስለ ቁርባን አቀባበልና እግዚአብሔርን እንዴት አድርገን አዎ ስለ ሰላም ለምነኑ ሰላም ለእኛ እንደምታስፈልገን ያየንበትና ስርዓቱን ጠንቅቀን እንድናውቅ የተረዳንበት አስተምሮ ነበረ። ቀጣዩ ደግሞ ለመቁረብ የሚያበቃና የሚያነቃ ሁኔታ፣ ለመቁረብ የሚያበቃና የማያበቃ ሁኔታ በቤተክርስቲያናችንን አስተምሮ ይህን የምናይበት ነው ዛሬ። ለመቁረብ የሚያበቃ ለመቁረብ የማያበቃ ይሄ በጣም ልንሰማውና ልንይዘው የሚገባን አስተምሮ ነው። ቅዳሴ ሲጀመር ያልነበረ ሰው አይቆርብም ይላል። ይሄ አሁን በእውነት እንደው በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ ኃጢአታችን እንደ በደላችን አይደለም አምላክ ሆይ እንደ ምሕረትህ እንደ ቸርነት ነው እንጂ በቅዳሴው ላይ ሁልጊዜ የምንለው ነው። ርሑቀ መዓት ወብዙኃ ምሕረት ጻድቅ ወመስተዓግሥ፣ መዓት የራቀ ምሕረት የበዛ ታጋሽ አምላክ እሱ ስለሆነ እንጂ በእውነት ስንት ሰዎች እንደ ስርዓቱ ቢሆን ቆርበው ይወጣሉ። ስንት ሰዎች እንደ ስርዓቱ ቢሆን አስቀድሰው ይወጣሉ። ስጋው ደሙን ተቀብለው ይወጣሉ። ጸበል ጠጥተው ይወጣሉ። ተባርከው ይወጣሉ። በጣም ከባድ ነው። ነገር ግን የእግዚአብሔር ምሕረት እያሰብን እስቲ እንደው ስርዓተ ቤተክርስቲያኑን እንማረው። እኛ ምን ላይ ነው ያለነው? ስርዓቱን ማን ላይ ነው ያለው? እየተከናወነ ወይ እያወቅነው ነው ወይ የሚለውን መመልከት ይጠይቃል ማለት ነው። ስለዚህ እስኪ እንመልከተው። እዚህ ጋር ምን ይላል? ቅዳሴ ሲጀመር ያልነበረ ሰው አይቆርብም። አሁን የትምህርታችን የዛሬው ርዕስ ምንድን ነው? ለመቁረብ የሚያበቃና የማያበቃ ሁኔታ የሚል ነው የምናየው። ይህ ነው የምናየው። ጠንቅቀን ልናውቅ ያስፈልጋል። ሶሎሞን ምንድን ነው ያለው? በመጽሐፍ ምሳሌ ምዕራፍ 1 ላይ ስትመለከቱት ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። ጥንቃቄ አዎ፣ ለምንናገረው ነገር፣ ለምናወራው ነገር፣ ለአለባበሳችን፣ ለአመጋገባችን፣ ለአኗኗራችን አሁን ብዙ ነገር አሁን በተለያየ መልኩ የምንጠነቃቃቸው ነገሮች ደግሞ በሃይማኖታችን ዙሪያ ላይ ደግሞ ዝለን እንታያለን። አይ አስፈልግም መዛል፣ መጠንቀቅ ያስፈልጋል። እንደገና ማስተዋል ይጋርድሃል ይላል። ማስተዋል ከኛ ጋር ካለ ሁሉን ነገር ይጋርድናል። ሃይማኖታችን እንደ ሃይማኖት፣ እምነታችን እንደ እምነት፣ አዎ ሰላማችን እንደ ሰላም፣ ኑሯችን እንደ ኑሮ አጥብቀን ጠብቀን እንኖራለን። ማስተዋል ካለ ጥንቃቄ ካለ ማለት ነው። ስለዚህ ይህንን ልንይዘው ግድ ይላል ማለት ነው። እና ምን እያለ ነው ያለው? ቅዳሴ ሲጀመር ያልነበረ ሰው አይቆርብም። አሁን ይህንን አስተምሮ በየአድባራቱ ሆነ እንናገረዋለን፣ እናስተምረዋለን። ግን አሁን እንደው ቁርባን ሲደርስ ያላስቀደሳችሁ አትቆርቡም ቢባል አንድ ቤተ ክርስቲያን ላይ ስንት ምዕመናን ቆርበው ይወጣሉ? ስንት ሕፃናት ቆርበው ይወጣሉ? ዜሮ ነው ምን ሆነው አይደል? አዎ። ምክንያቱም አንዳንዱ ግማሽ ቅዳሴ ላይ አንዳንዱ እግዚኦ ከተባለ በኋላ ነው ግድጥ ብሎ ገብቶ። አዎ የቅዳሴው ትልቁ መስፈርት የምንለው ነጭ ልብስ ለብሶ መግባትን እንጂ መጾምን እንጂ ከምግብ ከአለባበስ ስንታጠብ ለዚያ ጥንቃቄ እንጂ በማስቀደስና ቆሞ በማስቀደስና አስቀድሶ በመቆረብ ዙሪያ ላይ ብዙ ጥንቃቄ የለንም፣ ይጎድለናል። ይገርመኛል። እና ምንድን ነው የሚለው? ያላስቀደሰ አይቆርብ። ቅዳሴ ሲጀመር ያልነበረም ካህን እንደዚሁ ስጋው ደግሞ ሊቀበል ሊያቀብል አልተፈቀደለትም ይላል። እንደውም ቤተክርስቲያናችን ትልቁ የመጀመሪያው ስርዓት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ብሎ ኪዳን ሳያደርስ ቅዳሴ የሚገባ ከአምስቱ ቀዳሴያን የለም። ዲያቆንም ቢሆን ካህንም ቢሆን ኪዳን አድርሶ ነው ወደ ቅዳሴ መግባት ያለበት። አዎ። ስለዚህ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብሎ ያልቀደሰ ተጨማሪም ያልሆነ አብሮ ያልነበረ ሰው በኋላ መጥቶ ስጋው ደግሞ መቀበልም እንደገና ደግሞ ማደልም መደልም አይችልም፣ አይችልም፣ አይቻልም። እነዚያ ናቸው አስቀድመው ተጠንቅቀው የገቡት ማለት ነው። ስለዚህ ቅዳሴ ሲጀመር ከመጀመሩ በፊት ገብቶ ተስተካክሎ ማስቀደስ። አሁን እዚህ ላይ ልናየው የሚገባ ነገር አለ። ምንድን ነው? ከመቁረብ በፊትና ከቆረቡ በኋላ ማለት ምንድነው? ከመቁረብ በፊት የሚጠበቅብን አንደኛ የምንቆርብበትን የቅዳሴ ጊዜ ጠንቅቆ ማወቅ፣ ሁለት ቅዳሴ ሳይገባ ሄዶ በማስቀደሻ ቦታ ቆሞ ማስቀደስ፣ አስቀደሱ በኋላ ሥጋው ደሙን ተቀብሎ መውጣት፣ ከወጡ በኋላ ደግሞ ላስቀደሱ ቅዳሴና ለቆረቡት ቁርባን ሥጋው ደሙ ጥንቃቄ ማድረግ። እኒህ ነገሮች ጠንቅቆ ማወቅ ያስፈልጋል። ይህን ካላወቁ ከባድ ነው። በሕፃናት ዙሪያም እናት አባት ከማስቀደስ በፊት፣ ከመቁረብ በፊት፣ ከቆረቡ በኋላ ልጆቻቸውን እንዲጠነቀቁ ማስተማርና መምከር መጠበቅ የእናት የአባት ድርሻ ነው ማለት ነው። ይቀጥልና ምን ይላል? ይሄ አረጋዊ መንፈሳዊ ፍትሕ መንፈሳዊ 12 ላይ ያለ ነው። ከምዕመናን በስተቀር ያላመኑ ሰዎች ሥጋ ወደሙ እንዳይቀበሉ መጠበቅና መቆጣጠር ያስፈልጋል። ከምዕመናን በስተቀር ያላመኑ ሰዎች ሥጋ ወደሙ እንዳይቀበሉ መጠበቅና መቆጣጠር ያስፈልጋል። ማመን ምንድን ነው? ከምዕመናን በስተቀር ያላመኑ ሰዎች ሥጋ ወደሙ እንዳይቀበሉ መጠበቅ ምንድን ነው? ከምዕመናን ለምሳሌ አሁን ስለ ሥጋ ወደሙ ያላቸው ግንዛቤ ከሕፃንነት ጀምረው እየተቀበሉ ስጋውን በልተው ደሙን ጠጥተው እንደሚጸድቁ የሚያምኑ እንጂ ሥጋ ወደሙ ይሄ ነው ብለው አይሉም። ነገር ግን ከሌላ ወገን የመጡ በተለያየ መልኩ ያሉ ስለ ሥጋ ወደሙ ማወቅና መማር ጥንቅቅ አድርገው ማወቅ አለበት። ስለ ጥምቀቱም ስለ ሜሮንም ስለ ሥጋ ወደሙም ማወቅ አለባቸው። ካላወቁ ችግር ነው ማለት ነው። ይህን ማድረግ ነው። ሌላው በንስሐ የተለየ ሰው የንስሐ ጊዜውን ሳይፈጽም ለሞት የሚያበቃ ደዌ ቢታመም ሥጋ ወደሙ ከመቀበል አይከለከልም ይላል። ለምሳሌ አንድ ሰው ከአንድ ካህን ጋር ሆኖ ንስሐ ተሰጥቶት እየጾመ ወይም እየሰገደ ባለበት ሰዓት ላይ ሰውየው በጣም ለሞት ቢበቃ አቋርጦ ሥጋ ወደሙ መቀበል ይችላል ነው። ይሄ የቤተክርስቲያን ስርዓት ነው። ለምን? ሥጋውን ወደሙን ተቀብሎ ከዳነም ከምዕመናን ጋር በጸሎት ይሳተፋል ይላል። ሥጋው ደሙን ተቀብሎ ከዳነም በዚያ በሥጋው ደሙ ይቀጥላል ማለት ነው። አንዳንድ ጊዜ ሰዎች እንደው ከአረዳድ ችግር በጣም ሰው ሲታመም ምን ያደርጋሉ? እንውሰደውና ቤተክርስቲያን ይቁረብ፣ ወይ ይሞታል ወይ ይድናል የሚሉ አሉ። ይሄ በእውነት አለማመን ነው፣ አለመታመንም ነው። አለማወቅ ብቻ አይደለም፣ አለማመንም አለመታመንም ነው። ምክንያቱም ስጋው ደግሞ አዳኝ ነው። ይህ ሰውዬ ስጋው ደግሞ ተቀብሎ ቢሞት ቢቀበልም ባይቀበልም ይሞት ነበር ማለት ነው። ይህን ማወቅ ነው። ሳይቀበልም ከሞተ ደግሞ ብናቀብለው ምን ይሆናል? ይሞታል ማለት ነው። ስለዚህ አምነን የምንቀበለው እንጂ ለምሳሌ አንድ ሰው ታሞ ሳለ ሚስት አለችው። እሱ ግን በቃ ስጋው ደግሞ ሳልቀበል እንዳልሞት ውሰዱና አቀብሉኝ ብሎ ሄዶ ተቀብሎ ቢድን ምን መሆን አለበት? ሚስቱ በወንጌል በመምህረ ንስሐዋና በቤተክርስቲያን አገልጋዮች ተምራ ከባለቤቷ ጋር አብረው መቁረብ አለባቸው እንጂ ቁርባን መፍረስ አይገባውም ማለት ነው። የባሏ መድኃኒት ለእሷ መድኃኒት መሆን አለበት። አዎ ይህም ማድረግ ነው። ስለዚህ ታመመ ተብሎ የታመመ ሰው ስጋው ደግሞ አይቀበልም። አቀብሎ ከዳነ በዚያው በስጋው ደግሞ እንዲቀጥል ማድረግ ነው። ይህንን ማስተማር ነው። ስጋውን ደሙን ተቀብሎ ከዳነም ከምዕመናን ጋር በጸሎት ይሳተፋል። በቀኖና ወደ ተለዩ ሰዎች አይመለስም። አዎ ወደ እነዚያ ሰዎች ተመልሶ ስጋው ደግሞ እንዳልተቀበለ ወይም ደግሞ ሌላ ሰዎች ካሉ ሰዎች ጋር አይመለስም። ይሄ ገበሬ እርፍና ቀንበር ይዞ ከበሬዎቹን ጠምዶ ወደፊት ነው የሚያርሰው። ፈረስ ጋላቢም ወደፊት ነው የሚጋልበው። አነባቢም ወደፊት ነው የሚያነበው። በክርስትና ውስጥ ወደፊት እንጂ ወደኋላ የሚል ነገር አይሰራም። ስጋው ደግሞ ታመመ፣ ስጋው ደግሞ አዳነው፣ ካዳነው በዚያው መቀጠል ነው ማለት ነው። ይህን ማለት ነው። ጋኔን የሚጥለው ሕመም ያለበት ሰውን የማይሰድብ ከጣለው በኋላ አረፋ የማያስደፍቀው ከሆነ ስጋው ደግሞ ከመቀበል አይከለከልም። እንመልሰው። ጋኔን የሚጥለው ሕመም ያለበት ሰውን የማይሳደብ ከጣለው በኋላ አረፋ የማያስደፍቀው ከሆነ ስጋው ደግሞ ከመቀበል አይከለከልም ይላል። አሁን ይሄ አጋንንት ብዙ አይነት አጋንንት አለ። አንዳንዱ የጫት ገራባ ይዞ የሚያዞር፣ እንዲሳደብ የሚያደርግ፣ ድንጋይ እንዲወረውር የሚያደርግ፣ እሳት ላይ የሚጥል፣ ጉድጓድ ውስጥ የሚጥል፣ እንዲለፈልፍ ብዙ አጋንንት አሉ። አንዳንዱ እንደውም ዝም ብሎ እንደው እያንፈራገጠ አልለቅም የሚል አለ። ስለዚህ ከመሳደብ፣ የተለያዩ ነገሮችን ከመብላት፣ አረፋ ከመድፈቅ የተለየ ከሆነ ይህ ሰውዬ ስጋው ደሙን ተቀብሎ ሊፈወስ ይችላል። ቤተክርስቲያኗ ትፈቅድለታለች። ለምን? በማቴዎስ ወንጌል ምዕራፍ 8 ላይ ይህን መቶ አለቃ እንመልከት። ኢየሱስ ክርስቶስ ወዳለበት ሄዶ አምላክ ሆይ ልጄ ታሟል፣ ጋኔን አንድ ጊዜ ጨለማ ላይ፣ አንድ ጊዜ ጉድጓድ ላይ፣ አንድ ጊዜ እሾህ ላይ ይጥለዋል።
ስለዚህ እባክህናና ፈውስልኝ አለው ነው የሚለው። ኢየሱስ ክርስቶስ ሂድ እመጣለሁ፣ ልጅህን እፈውስልሃለሁ አለው ይላል። መቶ አለቃው መለሰና እግዚአ አዝዝ በቃልከ ይሕየው ወልድየ፣ አምላኬ ሆይ ቃል ብቻ ተናገር ልጄ ይድናል። ታሕተ ጠፈረ ቤትየ ኢይደልወከ ትባእ፣ በቤቴ በጣራው በታች ያለው በሬ ለአንተ መግቢያ አይሆንም፣ ቤቴ አንተን አያስተናግድም። የኃጢአተኛ ቤት ኃጢአተኛ የምኖርበት፣ አዎ ለአንተ ለሰማይና ለምድር ጌታ ለአምላክ ሁሉ ያንተ ለሆነ፣ አዎ ለእግዚአብሔር ምድር በምልዓ ዓለም ወኵሎሙ እለ ይነብሩ ውስቴታ፣ ዓለም በሙሉ ያንተ፣ ሰማይ ዙፋንህ ምድር መረገጫህ የሆነ ላንተ የኔ ደካማው ቤት መግቢያም መውጫም መቀመጫም አይሆንም። ነገር ግን ቃል ብቻ ተናገር ልጄ ይድናል። የሚጥለው፣ አዎ እሳት ላይ የሚጥለው፣ ባህር ላይ የሚጥለው፣ እንደገና ደግሞ ጨለማ ላይ የሚጥለው፣ ጉድጓድ ላይ የሚጥለው አጋንንት አንተ ውጣ ስትለው ይወጣል። ስለዚህ ይህን አድርግልኝ ሲለው እንደዚህ አይነት መቶ አለቃ እምነት ያለው አይቼ አላቅም፣ እንደ እምነትህ ይሁንልህ ሂድ አለው ይላል። ሲሄድ ልጁ ድኖ አገኘ ይላል። እግዚአብሔር አምላክ ከአጋንንት ጋር የሚታገሉ ወገኖቻችን ይፈውስልን። በየሆስፒታሉ በየጸበሉ ወድቀው መዳንን የሚፈልጉ ወገኖቻችን እግዚአብሔር በእውነት በምሕረቱ በቸርነቱ እንዲጎበኛቸው የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ስለዚህ ምዕመናን በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ምን ይላል? ሥጋዬን የበላ ደሜን የጠጣ እኔ ከእሱ ጋር እሱም ከእኔ ጋር ይኖራል። ሐዋርያው ቅዱስ ጳውሎስ ደግሞ ምን ይላል? እኔ እነሆ ሰውነቴ የተገነዘ ነው በክርስቶስ ሥጋና ደም። አዎ የተገነዘ ነው። አዎ እንደውም ገላትያ 6:16 ላይ ምን ይላል? እኔ የምመካው በጌታዬ በኢየሱስ ክርስቶስ መስቀል ነው አለ። መስቀል የኔ መመኪያ የክርስቶስ መስቀል ነው አለ። በመስቀሉ ላይ ማን ተቆረሰ? ስጋው። በመስቀሉ ላይ ምን ፈሰሰ? ደሙ። አዎ ጌታም ምንድን ነው ያለው? ማቴዎስ ወንጌል ምዕራፍ 21 ቁጥር 31 ላይ ምንድን ነው ያለው? ይህንን እነሆ ብሉ፣ ጠጡ፣ አዎ ሶበ ትገብሩ፣ ይህን ስታደርጉት ስትቀበሉ ስትመገቡ አስቡ፣ የሰጠኋችሁን ያደልኳችሁን ይህን ስትበሉትና ስትጠጡት ከኔ ጋር እንዳላችሁ አስቡ ሁል ጊዜ ብሎ ለሐዋርያት ነግሯቸዋል። ስለዚህ ይህንን ካህኑም መቀበል አለበት፣ ዲያቆናትም ይቀበላሉ፣ ምዕመናንም መቀበል አለባቸው። አሁን ዛሬ ብዙ ዳቦ ቤቶች ላይ ሰልፍ አለ፣ ታክሲ ላይ ሰልፍ አለ፣ ስኳር ቦታ ላይ ሰልፍ አለ፣ ስጋ ቤት ላይ ሰልፍ አለ። ነገር ግን ለቁርባኑ ሲሰለፉ የምናያቸው ሕፃናት ብቻ ናቸው። ወጣቱና አረጋውያን ግን ብዙ አይደለም። እንኖራለን እንጂ እንሞታለን። ስለዚህ የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ አንኳኩ ይከፈትላችኋል፣ ፍቀድልን ብላችሁ አንኳኩ። ለሥጋህ አብቃኝ፣ ለደምህ አብቃኝ፣ ሥጋ ወደምህን ተቀብዬ ካንተ ጋር እንድኖር አዎ አብቃኝ ብላችሁ አንኳኩ። እንደ ሊዲያ አንኳኳች። በጎረቤቴ የገባው በረከት በእናት አባቴ በእኔ ሕይወት ይግባ ብላ እነ ጳውሎስ ግድ እንዳለቻቸው እናንተም ለሥጋህ አብቃን፣ ለደምህ አብቃን፣ ፍቀድልን፣ አሁንስ ፍቀድልን ይበቃናል ብላችሁ ለምኑ። አዎ ለምኑ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል። ራእይ 3 ላይ ደግሞ ምን ይላል? እነሆ እሱ ደግሞ ምን ይላል? በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር ወደ እሱ ቤት እገባለሁ፣ እገባና ከእርሱ ጋር እበላለሁ፣ እሱም ከኔ ጋር ይበላል። አይተዋል። የማቴዎስ ወንጌል ምዕራፍ 9 ላይ ወደ ማቴዎስ ወደ ተናቀው ወደ ቀራጩ ቤት ገባና ማዕዱን ቤቱን ባረከለት። አይተዋል። የሉቃስ ወንጌል ምዕራፍ 19 ላይ ሁላችንም እንመልከተው እስቲ። የተናቀ ዘኬዎስን ና ውረድ ለአንተ ቤት መዳን ሆኖልሃል ብሎ ኢየሱስ ክርስቶስ ወደ ዘኬዎስ ቤት ሲገባ የዘኬዎስ ቤት መዳን ሆነለት። እግዚአብሔር አምላክ ወደ ቤታችንና ወደ ሕይወታችን ይግባ፣ መዳኑን የሚያደርግልን። ስለዚህ እንኖራለን እንጂ እንሞታለን። በዚህ በኢሳይያስ 38 በመጽሐፈ ነገሥት ደግሞ 20 ላይ ምን ይላል? ሕዝቅያስን ኢሳይያስ ሄደና ተልኮ ማለት ነው፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው ነው የሚለው። አሁን ቤት የግድግዳ ጉዳይ የቀለም ጉዳይ አይደለም። ሰውነትህን አስተካክል። የሚስተካከለው ምንድን ነው? በንስሐ ነው፣ በሰላም ነው፣ በፍቅር ነው። የክርስቶስን ሥጋና ደም በመቀበል ነው መስተካከል ያለበት። ስለዚህ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። ዛሬ ይሄ ለወጣቱም ለአረጋውያንም ነው። እንኖራለን ግን እንሞታለን። አዎ። ስለዚህ የክርስቶስ ሥጋና ደም መብላት ያስፈልጋል። አዎ ሥጋና ደሙ ለእኛ ለኑሯችን መጠንቀቂያ ነው። የክርስቶስ ሥጋና ደም የበላ ሰው እንደፈለገው አይናገርም፣ ልጓም ነው። እንደፈለገው አይጮህም፣ እንደፈለገው አይዘልም፣ እንደፈለገው ደግሞ አይናገርም፣ እንደፈለገው ማንኛውም ስራ አይሰራም።
በሰውነቱ ላይ ያለውን የክርስቶስን ሥጋና ደም እያሰበ ይናገራል፣ እያሰበ ይኖራል፣ እያሰበ ይጾማል፣ እያሰበ ንስሐ ይገባል ማለት ነው። ስለዚህ ስለ ክርስቶስን ሥጋና ደም ተቀብለን ሁላችንንም እንደ ስርዓቱ ሆነን የስርዓተ ቤተክርስቲያን ጠብቀን እንድናልፍ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሚዲያውን አሳድጉ። ረቡዕ ረቡዕ ሁልጊዜ በቅዱስ ያሬድ በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን የካቲት 19 ጀምሮ አብይ ጾም ረቡዕ ረቡዕ አንደኛ ጢሞቴዎስ መጽሐፍ ቅዱስ ትርጓሜ እንማማራለን። ሁላችሁም ይህችን ቀን ጠብቃችሁ ማክሰኞና አርብ ደግሞ ስርዓተ ቤተክርስቲያን እንደጀመርነው በሳምንት 2 ቀን እናጠናቀቀዋለን። ከዚያ በየአውደ ምሕረቱና በየምንማማርበት ቦታ ላይ ይህ ሚዲያ አለ። ገብረ መስቀል ሚዲያ እያላችሁ ግቡ፣ እንማማር። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። በዓለም ላይ ያላችሁ ኦርቶዶክሳውያን በሙሉ ሰላም እግዚአብሔር ይብዛላችሁ። አሜን።